አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ማሳያችሁ የሰሊግ አሰራር ነው። እዚህ ጋር ዘይት አለኝ ግማሽ ኮብ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ማስቲካ አለ፣ እዛ ደግሞ كزبرة ناشف፣ እዚህ ጋር ደግሞ ክሬም አለኝ። ይሄ ክሬም አለኝ። እዚህ ጋር ደግሞ ሩዝ አቦሳይፍና መስሪ ነው ቀላቅዬ አንድ ላይ ያረኩት፣ ግማሽ ግማሽ ማለት ነው። የሚበልጠውን አቦሳይፍ ነው ያረኩት። እዚህ ጋር ዶሮ ታጥቦ የተዘጋጃለኝ እናያለን። ይሄው ድስቱ ላይ ዘይት ነው የምናደርገው መጀመሪያ እስኪ ግል እንጠብቀዋለን። ይሄው ዘይቱ ከጋለ በኋላ እችን የምታህል ማስቲካ ነው የምናደርገው። ያው 5 6 ፍሬ ነው ያደረኩት። እስኪ ቀልጥ እንጠብቀዋለን ማለት ነው። ይኸው ጠፍቷል ማስቲካው። ከዛ ዶሮ ነው የምናደርገው በዘይት እንደዚህ አድርገን ዶሮ እናደርጋለን ማለት ነው። ከዛ በዘይቱ እንዲያርገን እንጠባብሰዋለን እየገለባበጥን። ደበላልቀን ጥብስ እናደርገዋለን። ማስቲካና ዘይቱ ነው ያለው ማለት ነው። ይኸው ዶሮውን እዚህ ጋር አድርጌ ጠብሼዋለሁ። ከዛ ትኩስ ውሃ ነው ማድረግበት፣ የፈላ ውሃ ማለት ነው። እንደዚህ አድርገን የፈላ ውሃ እንጨምራለን። ከዛ ዶሮውን እንትን ብለን ልክ ከላይ ቆሻሻ ይወጣዋል፣ እሱን እናነሳዋለን ማለት ነው። ይኸው እንዲህ አረፋው ከላይ ሲሆን እናነሳዋለን ቀስ ብለን እንደዚህ አድርገን ማለት ነው። ከላይ እንደዚህ አድርገን ማንሳት ነው። ወይንም ዶሮን ካወጣችሁ በኋላ ማጥለልም ይቻላል ማለት ነው። ይሄ አሁን የምሰራው ምግብ ለህፃናት በተለይ በጣም ቆንጆ ነው።
غير غريبة امبارح انت قلتي اسمها لما كنتي نايمة.
ጨው እናደርጋለን። ውሃው ላይ መረቁ ላይ ጨው የሚበቃውን ያህል ጨው እናደርጋለን። ይኸው ዶሮ በስሎ አልቆለታል። ዶሮን እናወጣዋለን ባትራ ላይ እዚህ ማለት ነው። ይኸው በወንፊት እንዲህ እናጠለዋለን። እንደዚህ አይነት ቆሻሻ እንትኑ አጥንቱ ምናምን ስለሚኖር እንዲህ እናጠለዋለን። ከዛ ውሃው ይሄ መረቁ እስኪፈላ እንጠብቀዋለን ማለት ነው። እንደዚህ አይነት ሳህን እናዘጋጃለን። ትንሽ ዘይት እናደርጋለን። ዘይት ካደረግን በኋላ አንድ ማንኪያ በትልቁ እንደዚህ ድንብላል እናደርጋለን። የተፈጨ كزبرة ناشف ማለት ነው። ያው ዶሮ እዚህ ጋር አለ፣ እንቀባዋለን كزبرة ناشف ኡን። ወይኔ
المشكلة أنا ضغطي طالع شوي هلا.
ضغطك طالع شوي، إيه طبيعي يطلع مشان عرس بنتك.
ዶሮ እዚህ ጋር አለ። ከዛ እንቀባዋለን። ይሄ كزبرة ناشف ኡን ከዘይት ጋር ያደረግነውን እንዲያርገን እንቀባዋለን። ከዛ فرن እንለኩሰን ከላይ እናደርገዋለን ማለት ነው። እናቀለዋለን ትንሽ። ይኸው እንደዚህ አድርጌ ቀብቼዋለሁ። ከላይ ለኩሼ አደርገዋለሁ ማለት ነው فرن ላይ። ይኸው ውሃው እንትን ብሎልናል። ከዛ ሩዙን ነው የምናደርገው። አጥቤዋለሁ፣ ሩዙን እናደርገዋለን። ይኸው በዚህ መልኩ አልቋል ዶሮ። ይኸው በስሏል ሩዙ። ከዛ ክሬሙን ነው የምናደርገው። ይሄንን ክሬም قشطة፣ ይሄ ወተትም ማድረግ ትችላላችሁ። ይኸው ጨርሼለታለሁ። በዚህ መልኩ ነው የምናቀጥነው። እንደፈለጋችሁ ማቅጠን ትችላላችሁ። እኔ አሁን በዚህ መልክ ነው የሰራው። አልቋል። ያኔ ይበስላል በደንብ። ይኸው ሰሊጉ አልቆለታል። ይሄንን ይመስላል። ከወደዳችሁት like እና share ማድረጉን አትርሱ። ቤተሰብ ሆኖ ሰላም ሆኑልኝ።